ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين وعلى آله وصحبه أجمعين. ክቡራንና ክቡራት ወንድም እህቶች፣ የአልፈታዋ ፕሮግራማችን ተከታታይ የሆናችሁ ያው በተለመደው ሰዓታችን አሁን ላይ ይጀምራልና ጥያቄዎች ከእናንተ ይነሳሉ። በእኛ በኩል የሚቻሉትን ማብራሪያዎች ለመስጠት እንሞክራለን ቢኢዝኒላህ ጀለ ወዐላ። ሰላሙ አለይኩም ወራህመቱላህ። ከኢትዮጵያ
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አህለን ወሰህለን እህቴ።
እሺ ጥያቄ ነበረኝ ኡስታዝ።
ቴሌቪዥኑን ቀነስ አድርጊውና እሺ።
እሺ እንትን ይፈቀዳል እንደ ኡስታዝ ነሺዳ ማለት ነው?
ነሺዳ
ነሺዳ።
طيب፣ ነሺዳ ይቻላል አይቻልም? እሺ፣ ሌላ ጥያቄ አለሽ?
አለኛው እንትን አሁን ለምሳሌ የቲም ልጆች ነው የማሳድገው።
እሺ።
እንትን አሁን እህቴ ምናምን ከመጣች ማለት ነው
እሺ፣
ከኔ ጋር ምግብ መመገብ አትችልም፣ ትችላለች።
እህቴ ከመጣች አንቺ ጋር
ቤተሰቦቼ ማለት ነው።
እሺ፣
እና ያው አንዳንዴ ማለት ነው እኔም አሁን እነሱ ጋር ለመሄድ ከፈለኩ ይዤ መሄድ እችላለሁ አልችልም?
ምን ይከለክልሻል? ቤታቸው መሄድ እነሱ አንቺ ጋር መምጣት ነው።
አዎ ያለኝ ነገር ማለት ነው የቲም አዋቅ በሚባለው ነገር እኮ ነው ፈርቼ ማለት ነው።
ቆይ normal ዚያራ ከሆነ ችግር የለውም። ምናልባት ዕዳ ቆጣሪ ላይ ባሏ የሞተባት ምናምን ነው የምትይኝ ወይስ normal ጥያቄሽ?
አዎ ገብቶኛል። ግን እንትን አሁን ለምሳሌ በቲም እኮ በሚባለው ማለት ነው ፈርቼ እኮ ነው ምግብ ምናምን በሚባለው የቲሞችን አትብሉ በሚባለው እኮ ነው።
ቆይም አሁን ጥያቄው እኮ ችግሩ በግልጽ አድረሹም። እህቶች አንቺ ጋር ቢመጡ እህቶችሽ አንቺ እነሱ ጋር ብትሄጂ እነሱ ቤት የቲም አለ ነው የምትይኝ?
አዎ እነሱ ቤት አይደለም እኔ ጋ።
አንቺ ጋር የቲሞች አሉ።
አዎ
طيب የምታበያቸው የምታጠጫቸው የአንቺን ገንዘብ ነው ወይስ የራሳቸው የአባታቸው ውርስ አለ?
አሁን ለምሳሌ የአባታቸው ውርስ አሁን መሬት አለኝ አይደለም፣ በቤቱ ማለት ነው በልጆቹ ማለት ነው
እሺ
በሱ ነው ማለት ነው የሚተዳደረው። ግን እነሱ ቢበሉት ችግር ሆንባቸዋል ወይ ብዬ ነው አላህን ፈርቼ ማለት ነው።
طيب ሌላ ጥያቄ አለሽ? ይኸው ነው።
አይ ሌላ ጥያቄ የለኝም ኡስታዝ።
خلاص ዝጊውና መልሱን አዳምጪ ኢንሻአላህ።
እሺ ጀዛከላህ ኸይር።
ባረከላሁ ፊኪ።
طيب እህታችን ያነሳችው ጥያቄ መጀመሪያው ነሺዳ ማለት ያው ግጥም ማለት ነው። ነሺዳ ማለት ግጥም ማለት ነው። ይቻላል አይቻልም ነው። ከኢትዮጵያ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን ወሰህለን እህቴ።
Hello።
ናም።
ጥያቄ
ጥያቄ አዎ
Hello።
ይሰማል።
አዎ ጥያቄ
ቀጥይ ወደ ጥያቄሽ።
Hello።
ይሰማል።
ጥያቄ የኒካ ብር ማለት ነው።
እሺ
Hello።
ቀጥይ ቀጥይ።
የኒካ ብር ነበረ።
እሺ
የኒካ ብር ሰጥቶ ተሰጥቶኝ ነበር።
መልሰሽ ለፈታሽ?
Hello። ይሰማ አይሰማም?
እየሰማሁሽ ነው፣ ተናገሪ ዝም ብለሽ።
ኒካ ነበረ እና የኒካ ብር ከተሰጠኝ በኋላ ማለት ነው።
እሺ
ያ እንትኑ ያ ኒካ ብሩ መልሼ እኔ የቤት ወጪ አደረኩት ማለት ነው።
ለባልየው መለስሽለት?
እና ይሄ
ወደ ባልየው መለስኩት ሊፈታኝ ነው የምትይው?
አዎ።
እሺ ከዚያስ?
ያ እንዴት አሁን ያ አይቻልም፣ ሌላ ሰው ጠይቄ የቤት ወጪ አይቻልም ለሱ በይሄ በቃ አይደለም ተባልኩትና ለዛ ነው የደወልኩትና ሌላ ጥያቄ ደግሞ ሱቢ ሱና የሌሎች ሰላቶች የትኛው ነው ብዬ ነው።
እስቲ ሁለተኛው ጥያቄሽ?
አዎ ይሄ ነው ጥያቄው።
ምንድን ነው ያልሽው? ያልሽውን በደንብ በግልጽ አስቀምጪው እህቴ። ግልጽ አይደለም። የሱብሂ ሶላት ምን አልሽ?
አይሰማኝም።
የወፈረጋስ ጥያቄሽ ምንድነው? ሁለተኛው ጥያቄሽ?
ሁለተኛ ጥያቄ ደግሞ ሱና የሌለ ሰላቶች የትኛው አላወቅኩም። ሰው ሱቢና አስር ላይ ሱና የለም ይባላል፣ እውነት ነው? ይሄ ጥያቄ እንዴት ነው?
طيب መልስልሻለሁ። አዳምጪ ኢንሻአላህ። ዝግብና
እሺ የመጀመሪያ ሰማችኋ?
አዎ ሰምቻለሁ አይዣለሁ ኢንሻአላህ።
አወቃችኋ? የመጀመሪያ እሺ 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 እሺ።
ወደ ጥያቄው ልምጣ። መልሱ ነሺዳ ማለት ግጥም ማለት ነው። ነሺዳ መግጠም ይቻላል ወይ አይቻልም ወይ ለሚለው ሙሉ በሙሉ አይቻልም ብሎ የሚዘጋ አይደለም። ሙሉ በሙሉ ደግሞ ይቻላል ተብሎ የሚከፈት በር አይደለም። ነሺዳ ግጥም ነው። ግጥሙ በምን መልኩ ነው የሚቀርበው? በሙዚቃ መሳሪያ ጋር ከሆነ ቃጭል ነገር ጋር ወይስ በ normal ድምጽ የሚነገረውስ ነገር ግጥም ነገር የሚገጠመውስ ነገር ስለምንድን ነው? እስላማዊ ግጥም ነው የሚገጠመው ወይስ የጃሂልያ ግጥም ነው? ሸሪዓ የሚደግፈው ነው የማይደግፈው ነው? ዝርዝሩ ሲታወቅ ነው ይሄ ነገር ይበቃል አይበቃም ማለት የምንችለው። አሁን ላይ ነሺዳ እየተባሉ የሚቀርቡት ነገሮች ስማቸውን ለውጠው መጡ እንጂ ያው ሙዚቃ ናቸው ብዙ የምናያቸው። ነገር ግን እንደነ ሐሳን ይገጣጥሙት እንደነበረው ነብዩ አለይሂ ሰላቱ ወሰላም ባሉበት ሱሐቦችን በነበሩበት ከዚያም በኋላ ይገጠሙ የነበሩ ግጥሞች እንደዚህ ያሉ አይደሉም። Normal ድምጽ ሆነው ያም በወንድ ነው ብዙ ጊዜ የሚገጠሙት። ወንዱ ይናገራል፣ ይገጥማቸዋል፣ በግጥም ያስቀምጣቸዋል። አንዳንዱ በማንኛውም ቋንቋ ሊገልጸው ይችላል፣ ግጥም ባልሆነ ስንኝ በሌለው ማለት ነው። አላየሃል የሚነገረው ትክክለኛ ከሆነ በ normal ድምጽ ከሆነ አንድ ሰው ያን ግጥም ነሽዳ የሚገጥመው የሚከለክል ነገር የለም። ከዛ ውጭ ከሆነ ግን ሌሎች መሳሪያዎች ከተጨመሩበትና የድምጽ ማሳመሪያ እየተባሉ የሚገጣጠሙ ነገሮች ካሉ ያ ነገር ክልክል ሊያደርገው ይችላልና መራቅ አለብን ነው። ሁለተኛ እህታችን ያነሳችው ጥያቄ እቤቴ የቲሞች አሉ፣ አባታቸው ሙቶ ልጆች አሳድጋለሁኝ፣ ዘመዶቼ ሊመጡ ይችላሉ፣ እንግዳ ሊመጣ ይችላል፣ ምግብ አቀርባለሁ። ያማቀርበው ምግብ መቼም የኔ ብቻ አይደለም የየቲሞችም ገንዘብ ይኖርበታልና ይቻላል ወይ ነው። የቲሞችን እያሳደግሽ እየተንከባከብሽ ነው ያለሽው። ስለዚህ የነሱም ገንዘብ ሊጨመር ይችላል።
ያንቺም የልፋትሽም እንዲሁ ሰርተሽ የምታመጪውም የራስሽም እንግዲህ ይኖርሻል። ገበሬም ከሆነ በግብርና መሬት ይኖርሻል። በከተማም ከሆነ የሆነ ገቢ ሊኖርሽ ይችላል። ያን ቀላቅለሽ በምትሰሪው ስራ እንግዳ ብታስተናግጂ፣ አንዳንድ እንግዶችን ብትቀበይ ሐራም የሚሆን ነገር የለውም። የየቲምን ገንዘብ መብላት ክልክል ነው ማለት የእነሱን ገንዘብ አብሮ ጨምሮ ቢሆን መብላት አይቻልም ማለት አይደለም። አሳዳጊ የሆነ ሰውማ ቀላቅሎ የሚበላው ነገር ግን በማጭበርበር ምንም አያውቁ በማለት ህፃን ናቸው በማለት በሽወዳ የእነሱን ገንዘብ መቀማት ማለት እኮ ነው መብላት ማለት እንጂ እንደው በሐላል መንገድም እነሱም አብረው ሊበሉ ለምን የነሱ ገንዘብ ይቀላቀላል ማለት አይደለም። ስለዚህ በደንብ ተረዱ። ትችያለሽ፣ እህቶችሽን በእንግድነት ልታስተናግጃቸው ትችያለሽ። ግን የእነሱን ገንዘብ እያነሳሽ ለቤተሰብሽ ማሰራጨትና መስጠት የለብሽም። ባረከላሁ ፊኪ። ሌላው መህር ጥሎሽ ጥሎልኝ ያገባሁ አንድ ባል ከዛም ፍታይ ብዬ ገንዘቡን መልሼ ተፈታሁኝ፣ ያ ገንዘብ ይፈቀድላታል ወይ ነው እህታችን የምትለው። እንግዲህ መጀመሪያ መህርን አምጪ ማለት የለበትም። እሱ ገፋፍቶ እንድትወጪ አድርጎ ገንዘብ የሚቀበል ከሆነ አይሆንም። ነገር ግን ዛሬ ትሆኝኛለሽ ብሎ ጥሎሹን ጥሎ አገባሽ። ካገባሽ በኋላ አልፈልግህም አልሽው። መጀመሪያ እምቢ አላልሽውም፣ እሺ ብለሽ አግብተሽዋል። ካገባሽ በኋላ እምቢ ካልሽ ፍችም ልጠይቂ ትችያለሽ፣ ወይም ደግሞ የማትፈልጊ ከሆነ የሰጠውሽን ገንዘብ አምጪ እፈታሻለሁ ሊልሽ ይስማማ ይችላል። ያን ጊዜ ሰጠሽው ይቻላል፣ ችግር የለውም። የሰጠሽን የወሰደው ያንቺን ገንዘብ አልወሰደም። የወሰደበት ምክንያቱም አንደኛ በስምምነት ነው፣ ሁለተኛ አንቺ አልፈልግም ብለሽ በማፍረስሽ ነው። ነገር ግን በዚህ ተቃራኒ ሁን ብለው እየረበሹ ሚስታቸውን እንድትወጣ ገፋፍተው እንደገና ደግሞ ይሄን ያህል ገንዘብ አምጪ የሚሉ ወንዶች ደግሞ አላህን ፍሩ ነው የምንላቸው፣ አይቻልም። ሌላው እህታችን ሶላት ከሶላቶች መካከል ሱና የሌላቸው ሶላቶች እነማን ናቸው ትለኛለች። መደበኛ ሱና ያልተመደበላቸው ማለት ከሆነ አሱር ነው መደበኛ ሱና የሌለው። ሌሎቹ ሶላቶች ሁሉም አላቸው፣ ወይ ከኋላ ወይ ከፊት። ለምሳሌ ዙሁር በፊት አራት አለ፣ ከፈርዱ በፊት ከፈርዱ በኋላ ሁለት አለ። መግሪብ ላይ ከፈርዱ በኋላ ሁለት ሱና አለ። ከዒሻ በኋላ ሁለት ረካዓ መደበኛ አለ። ከፈጅር ሶላት በፊት ከፈርዱ በፊት ከፈጀረ በኋላ ማለት ነው ሁለት ረካዓ አለ። እነዚህ ሲደመሩ 12 ይሆናሉ መደበኛዎች። ከዚያ ውጭ የተከለከሉ ሰዓቶች አሉ። በእነዛ ሰዓት እንዲያሰግዱ እንጂ መስገድ ይቻላል። መደበኛ ሱና ግን የሚባሉት እነዚህ ናቸው። እህቴ اتصال ከኢትዮጵያ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን ወሰህለን ወንድሜ።
ወአለይኩም ሰላም። ከዚህ አፍሪካ ነው።
አዎ።
ጥያቄ ነበረኝ።
እሺ ተፈደል።
እሺ፣ አንዲት ላም አተላ የምትጠጣ ላም ወተቷን መጠጣት ይቻላል እንዴ?
ላም?
አዎ፣ አተላ የምትበላ የጠላና የአረቄ አተላ የምትበላ ላም ወተቷን መጠጣት ይቻላል?
ጥሩ። ይሄው ነው ጥያቄ። ሌላ አለህ?
አይ ይሄው ነው።
طيب ዝጋውና አዳምጥ።
እሺ እሺ እሺ፣ አመሰግናለሁ።
ወንድ طيب ባረከላሁ ፊክ። ወንድማችን እያነሳው ያለው መጥፎ ነገር የምትበላ ጥሩ ያልሆነ ነገር የምትበላ ከብት ላሟን ብንጠጣው ማነው ወተቷን ብንጠጣው ይቻላል አይቻልም ነው። ዑለማዎች እዚህ ጋር የሚሉት ነገር ወተቷን ለመጠጣት ቢያንስ አብዛኛው ምግቧ ንጹህ መሆን አለበት። ለጤናም ሆነ ለማንኛውም ነገር ንጹህ መሆን አለበት። እርግጥ ወተት ነው፣ ወተት ወተት ነው። ወተት ሆኖ እስከወጣ ድረስ ሐራም ነው ለማለት አያስችልም። ነገር ግን የሚበሉት ነገር ንጹህ ሊሆን ይገባል። ንጹህ ሳር፣ ንጹህ ግጦሽ፣ እንዲሁ ንጹህ የተለያዩ ነገሮች ሊኖሩ ይችላሉና ንጹህ ነገር ይሁን ነው። ሐታ እንደዚሁ ሙሉ ምግቧ መጥፎ ከሆነ አሁን እንደጠቀሰው ነገር እንዳተላም ሆነ ሌላም ነገር ሙሉ የምትበላው ሐራም ነገርና መጥፎ ነገር ከሆነ መድበዋል ዑለማዎች። አርዶ እንኳን ለመብላት ራሱ ዶሮ ከሆነች 3 ቀን ታስራ ንጹህ ነገር መብላት አለባት፣ ያ የበላችው እስከሚጠፋ ድረስ ይላሉ። እንዲሁም ከብትም ከሆነ ፍየልም ከሆነ ቀን ሰጥተውታል። 40 ቀን እያሉ የመሳሰል ነገር ቀን መድበው ንጹህ መሆን አለባት በውስጧ ያለው ነገር እስከሚወጣ ድረስ ይላሉ። ይህን የሚሉት ለምንድን ነው? በሐራም ነገር የተገነባችውን ከብት ስጋዋ መብላቱ ያን ነገር እንዳያመጣ በሚል ነው። አላየሃል ከሞላ ጎደል መጥፎን ነገር እንዳይበሉ መሞከርና መጣር ይኖርብናል። ዙሮ ዙሮ ወተት እስከሆነ ድረሳ ክልክል የሚያደርገው ነገር አለ ለማለት የሚያስችል ነገር የለኝም። ወላሁ አለም። አይዋ ከኢትዮጵያ ሰላም አለይኩም። አህለን፣ ይሰማል።
ሰላም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
አንድ ጥያቄ ነበረኝ።
እሺ ወንድም ይቀጥል።
አንዲት ወንድማችን ነበርና 1500 ብር ጥሎሽ መጀመሪያ ጥሎሽ ማለት ነው። ጥሎሽ እንደ መህር ብር እንደሚቆጠረው ስንት አለ?
አንድ ወንድም ነበረን፣ አንድ ወንድም ነበረን።
አዎ ወንድማችን ነበር።
እሺ
1500 ብር ጥሎሽ ጥሎ አገባት።
እሺ፣ የሆነ ገንዘብ ጥሎ አገባት። እሺ
ከዛ ከአንድ በኋላ ማለት እኛ አላወቅንም። ከአንድ ወር በኋላ ልጅቱ ነፍሰ ጡር ሆነች።
ነፍሰ ጡር ሆነች።
አዎ
ከራሱ ነው ከሰው?
አካል የሶስት ወር ነፍሰ ጡር ናት። እሷ ከገባት አንድ በኋላ የሶስት ወር ነፍሰ ጡር ናት።
ካገባት በኋላ የሶስት ወር ነፍሰ ጡር ናት።
አዎ
ያ ረበል ዓለሚን። እሺ
ከዛ ማለት ያንን የጥሎሽ ብር ይመለስልን ብለው ከሰሱ።
ይመለስልኝ አለ እሱ። እሺ
ይመለስልን ስንቆች እነሱ ደግሞ አንመልስም አሉ። ግን አሁን በዚህ መካከል መመለስ ይችላሉ። ልጅቷን ፈታት። በቃ ከእኔ መጀመሪያ እንደዛ አሳልፍኛል አሳላፊኛል ብሎ ልጅቷን ፈታት።
እሺ፣ ያው አስመርምሮ ነው የሶስት ወር መሆን ያወቀው ወይስ ከምንድን ነው?
አዎ አስመራን የሶስት ወር መሆኗን ስናውቅ ልጅቷን ፈታ። ግን ያንን የጥሎሽ ብርና መህር ብር ይመለስልን አሉ።
እሺ
አሁን ብር መቀበል እንችላለን ወይስ አንችልም?
ብሩን መህር ብሎ ሰጥቷል። እንግዲህ ለማንኛውም ኢንሻአላህ እስቲ ይሄን ጥያቄ እንኳን ሰፋ አድርጌ አይቼ ብመልስ ነው የሚሻለው። ኢንሻአላህ ትንሽ ሰብሰብ ያለ ጥያቄ ነው።
አዎ
ይሄ ብቻ ሳይሆን ጥያቄው ልጁ የማን ይሁን ነበር እኔ ደግሞ የጠበቅኩ ካንተ ማለት ነው። ምክንያቱም
ሁለተኛ
ይሄ እቺ ሴትዮ በ9 ወር ልትወልድ ትችላለች፣ ከ6 ወር በኋላ ልትወልድ ትችላለች። ከዚያ በኋላ ነበረ ጉዳዩ መታየት ያለበት። ስለዚህ አሁን መልስህ አንተ ስለ ብሯ ብቻ ነው፣ ስለ መህሯ ጉዳይ ብቻ ነው። ግን ይሄ ጥያቄ መልስ መመለስ ያለበት ሰፋ ብሎ ሁሉም ጥያቄ ነው መመለስ ያለበት ኢንሻአላህ። እና ዛሬ ከቻልኩ ዛሬ፣ ካልቻልኩ ነገ መልሳለሁ። طيب
ሄሎ
ሌላ ጥያቄ አለህ?
ሁለተኛ ጥያቄ ነበረኝ።
ሌላ ጥያቄ ካለ ቀጥል።
ሌላ ደግሞ ጥያቄ ማለት አንድ ጊዜ የሆነ እንትን ነበርና ልጅቷ ስንጋባ ቤተሰብሽን ጥሪ፣ አይ እኔ ቤተሰብ የለኝም ማለት ነው።
ምን
አትርቅ እንደዛ ደግሞ ክፍለ ሀገር ናቸው፣ ምንም ነገር አያደርግም ማለት አንድ የሆነ ወንድሜ ነበርና ድሮ በፊት አግብታለች በመሰረቱ ማለት ነው።
ድምጽ ያስተጋባል ወንድሜ፣ ድምጽ ያስተጋባል።
ችግር የለውም።
ጥያቄዋን ቁልጭ አድርገህ አስቀምጣትማ።
ማለት
ጥያቄውን በጥራት መልስ ስጠኝማ።
መጀመሪያ እንትን ነበረ አንዲት ነበረች ስንጋባ መጀመሪያ የአንተን አንቺ ወይም አባትሽን ወይም ወንድምሽን ደውለን ስልክ ንገሪኝ፣ ስልክ አይሰራም ነበር በዛ ሀገር ቤት ማለት ነው። ግን ልጅቱ በፊት አግብታ ታውቃለች።
በፊት ምን
በፊት ልጅቷ አግብታ ታውቃለች።
አግብታ ታውቃለች?
አዎ።
ጠይብ አሁን ጥያቄ ባጭሩ ስንጋባ አባት የለም ወልይ የለም ነው መሰለኝ።
ስንጋባማ ክፍለ ሀገር ገጠር ነበርና ቤተሰቦችሽን በስልክ ማግኘት እንችላለን አልና
እሺ
ወንድሟ
እሺ
ከዛ በስልክ ማግኘት አንችልም ማለት አግብታ ስለምታውቅ አንድ የሆነ ጓደኛ ነበርና ማለት እንደዚህ የወሳኝ ነበርና አግብታ ስለምታውቅ ችግር የለውም እኔ ማወቅ ትችላለች፣ እኔ ኒካ ላስር አይደን ታወሰች በኋላ ኒካ ላስር እንዴት እችላለሁኝ አለኝ።
ጠይብ ከዛ በኋላ ማን ሰጠ? እንዴት አገባሃት?
ከዛ ኒካ ተሳሰርን።
ማን አሰረው? ማን ቁሞ አሰረላት?
ያ ልጁ ማለት ነው ኡስታዙ።
ኡስታዙ።
አዎ ልጁ ማለት ነው።
እሺ ምንም ዝምድና የለውም።
ዝና የለውም። አዎ ግን ያው ደረሳ ነበርና እሱ ተወከለችው ኒካ ተሳሰርን።
ዞሮ ዞሮ ቆይማ ወልይ የላትም፣ አባቷም አልቀረበም፣ ወንድሟም አልቀረበም። የሆነ ሰው ብቻ እኔ ያለሁ ብሎ ዳራት በላይ ዝም ወክለው።
የሆነ ልጁ ኡስታዝ ነው።
ኡስታዝም ይሁን መላኢካም ይሁን ችግር የለውም። ብቻ አባቷ የለም፣ ወንድሟ የለም፣ አጎቷ የለም፣ እንዲሁ ዝም ብሎ ተወከለና አንድ ሰው ዳራት በለኝ።
አዎ ኒካ ተሳሰርና ተቀመጥን።
እሺ ጥያቄ ምንድነው?
ኒካ አስረን ተባብረን ተቀመጥን።
እሺ
ከዛ ልጅ ወለድን።
እሺ ቀጥል።
ሌላ ሰው ደግሞ ጠይቁ ኒካውን መገደድ ያለባችሁ አሉን።
እሺ
አሁን ልጅቷስ እንዴት ነው የምትሆነው? ኒካውን መገደብ ነበረብን እንግዲህ መገደብ ያለባችሁ ብለን ያገደርን እንደገና ተሳስረን።
ጠይብ ይኸውልህ ጋብቻ ላይ አስፈላጊና ወሳኝ የሆኑ የሚባሉ ነገሮች አሉ መገኘት ያለባቸው። እነዚያ ነገሮች ከተሟሉ ጋብቻው ጋብቻ ነው። እነዚያ ነገሮች ካልተሟሉ ጋብቻው ጎደሎ ነው የሚሆነው ወይም አይቻልም። አንደኛ ሁለታቸው ተጋቢዎች ፍቃደኛ መሆናቸው፣ ሁለተኛ የሷ ወልይ ሊድራት የሚችል አባት በለው ወንድሟ የእናት አባቷ የሆነ ወይም የአባቷ የሆነ ወይም ደግሞ የአባቷ ወንድሞች አንዱ ተገንቶ መዳር አለበት። ከዚያ በኋላ ሁለት ምስክሮች መሟላት አለባቸው፣ ሙስሊሞች የሆኑ አቅመ አዳም የደረሱ። ሲቀጥል የሷ ቤተሰብ አባት፣ ወንድም፣ አጎት ያልናቸው ወልይ የምንለው እከሊትን ለአቶ እከሌ በዚህን ያክል መህር አጋብቻለሁ ይላል። ባል ተገንቶ በአካል ወይ ወኪሉ ተገንቶ፣ የባል ወኪልም ይቻላል፣ የወልይም ወኪል ይቻላል። ተቀብያለሁ ይላል ጋብቻውን። ይሄ ጋብቻው ትክክል ነው። አሁን አንተ አግብታ ታውቃለች ግን ወልይ የላትም አግብታ የምታውቅ ናት እያልክ ነው። አግብታ የምታውቅ ሴት በግልጽ ተጠይቃ ትዳራለች ነው እንጂ የተባለው ራሷን ችላ ራሷን ትድራለች ወይም ሰው ትወክላለች ማለት አይደለም። ስለዚህ ጋብቻ ላይ ችግር አለበት። አዎ እንደ ሐነፊያው መዝሀብ ይቻላል ይላሉ፣ አውቃለሁኝ። ነገር ግን ማስረጃው ነው ዋናው ነገር። አዩ መምራአት ነካሐት ቢገይር ኢዝኒ ወልይሃ ፈኒካሁሃ ባጢል ፈኒካሁሃ ባጢል ፈኒካሁሃ ባጢል ነው። ስለዚህ ያለ ወልይ የታሰረ ጋብቻ አስቸጋሪ ነው። በአጋጣሚ ግን እነሱ እናንተ የምታውቁት ነገር የለም፣ ጋብቻው ይቻላል ብለዋችሁ በአካባቢው ዑለማ ይቻላል ብለዋችሁ አሰራችሁ፣ የተወለደው ልጅ ዲቃላ ነው አይባልም። ያው በኒካ ይሆናል ብላችሁ እስከሰራችሁ ድረስ ልጅህ ልጅህ ናት። ለወደፊት እንዴት እናድርግ ለሚለው በነገሯችሁ መሰረት ብታስተካከሉት ይመረጣል። በአዲስ አባቷ ቀርቦ ማደስ እንደገና ማለት ነው። خلاص
መረጃ ምስክር እኮ ግን ምስክርማ አሉ ብዙ እኮ የዛን ጊዜ ስንጋባ በምስክር ራሱ።
ነገርኩ እኮ አሁን ይኸውልህ ወንድሜ አላዳመጥክም። መሟላት ያለባቸውን ነገርኩ። ከዚያ በኋላ ወልይ ጎሎታል እናንተ ኒካህ እያልኩ ነው። ወልይ ማለት ሊድራት የሚችል ሸሪዓ ፍርድ ቤት ከሆነ ኒካሁ ችግር የለበትም። ከዚያ ውጭ ግን ሊድራት የሚችል እሷ የወከለችው ሰው ሊሆን አይችልም። ይህን ልታደርጉ አይገባም ነው። ያለፈው ግን ባለማወቅም ሆነ በመዝሀብ ሄዳችሁ ከሆነ አልፏል። ለወደፊት በዚህ መልኩ ነው ኒካህ መታሰር ያለበት እያልኩ ነው።
እሺ መርሐባ ጀዛከላህ።
ባረከላሁ ፊክ። في سؤال؟ طيب ኢንሻአላህ ተዓላ ከትንሽ ጊዜ በኋላ እንመለሳለን። ብዙም አትራቁ። ባረከላሁ ፊኩም።
ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራንና ክቡራት አልፈታዋ በተሰኘው ፕሮግራማችን ተመልሰን መጥተናል። ከእናንተ ለሚነሱ ጥያቄዎች ኢንሻአላሁ ተዓላ በተቻለ መጠን መልስ እንሰጣለን። ከሳዑዲ አሰላሙ አለይኩም።
ወአለይኩም ሰላም። كيفك يا شيخ?
እሺ እህቴ
ጥያቄ ነበረ።
ቀጥይ።
ጥያቄ ማለት ነው፣ እኔ ያለሁት ሳውዲ ነው። ኢትዮጵያ ቤተሰቦች ሁሉም ክርስቲያን ናቸውና እዚህ አግብቼ ነበረ። ኒካ አሳስሬ ደግሞ ቃዲ ነው ራሱ ወኪል መሆን ይቻላል ተብሎ ማለት ነው። ከዛ እየኖርን እንዳለ ባለቤቴ ጋር ልንስማማ አልቻልንም። ፍታይ ስለው አልፈታም ሲለኝ ስንጣላ ሃይማኖቴን ቀይሬያለሁ አልኩት።
ላ ሐውለ ወላ እሺ
ከዛ እንደዛ አልኩትኝና እሱ ምንም ፈታውሽም አላለም። 3 አመት ኖርኩኝ። እንደዚህ ስጠይቅ ምናምን ኒካው ሊወርድ አይችልም እንደዛ ስላልሽ ምናምን አሉኝ። ፈትዋ ጥያቄ ስጠይቅ እንደዛ ካልሽ በመክፈር ነው የምላቅጠው ስላልሽ ኒካ የለም ምናምን አሉኝ እና አሁን ላገባ ነበረ። አንዴ ጠይቀሽ እንትን ካለ ሁለተኛ መጠየቅ አለብሽ አሉኝ። እንዴት ይታያል ይሄ?
ይኸውልሽ አሁን አንቺ እውነት ውስጥሽ የሚያምኑ በዛን ሰዓት ከፍሬያለሁ ስትይ ክፍረት ነው ወይስ እንደው ይሄን ስላለሽ ብቻ ኒካህ ይወርዳል ብለሽ አስበሽ ነው?
እንደዛ ሳይሆን በቃ እሱ ፈታውሽ እንድለኝ ፈልጌ ነው እንጂ ያምኜበት አይደለም። ግን በሰዓቱ ላይ በጣም ተናድጄ ነበር እንደዛ አልኩት። ከዛ አፍሪካ ላይ እንደዚህ ጠይቄ ነበረ። እንደዛ ካልሽ ኒካ ሊኖር አይችልም ተባልኩኝ። አመት ሆኖኛል እና አሁን ላገባ ፈልጌ ነበረ። አንዴ ጠይቀሽ
ይኸውልሽ طيب ጥሩ ነው። አንደኛ የተናገርሽው ቃላት ትክክል አይደለም፣ አግባብነት የለውም። እንደ ሸሪዓ አንድ ሙስሊም ሙስሊም ከሆነ በኋላ እከሌ ያናደደኝ እከሌ አባሸቀኝ ብሎ እምነቱን ለቅቄ ወጥቻለሁ አይባልም። በጣም አይብ ነው፣ ክልክል ነው። ይሄ ማለት የለብሽም። ሁለተኛ ደረጃ ዑለማዎች እዚህ ጋር የሚያነሱት አንድ ሴት ከከፈረች ኒካሁ ይበላሻል ማለት ለምክንያት በቃል ብቻ መናገሩ አይደለም። ሸምዶ እስልምናን ትቶ ወደ ሌላው እምነት ከተጓዘ ወይም ከተጓዘች ኒካሁ ሊበላሽ ይችላል። ነገር ግን አንቺ አሁንም እስላም ውስጥ ነው ያለሽው። ውስጥሽም የተቀበለው ክፍረት፣ አዎ የተቀበለው ክፍረት የለም።
እኔ እዛ ውስጥ ነው ያለሁት።
ምላስሽ ብቻ ነው የተናገረው። ኢማን ደግሞ ያው መቼም ምላስም ከመናገር ቢኖርበትም ውስጥ ክህደት ሲመጣ ነው። ውስጥሽ የማይቀበለው ነገር የሚክደው ነገር ሲኖር ነው። ውስጥሽ አልካደም። ውስጥሽ የሚያምነው እስልምና ላይ ነው ያለሽው። ከላይ ግን ለሱ ይምሰል የተናገርሽው ነገር እንደ ውሸት ያው ሐራምና ክልክል ይሆናል።
አዎ
ሸሃዳ ልታደርጊ ይገባሻል። አንድ ሰው በሌላ እምነት ከማለና እንትን ካለ ሸሃዳ ያድርግ ነው ያለው።
እሺ ኒካው
ወይ ከሊመተ ኩፍር የተናገረ ሰው ሸሃዳ ያድርግ ነው የተባለው። ኒካሁን ግን በአግባብ ፍታይ በይው። አልፈታሽ ካለ በሸሪዓ ፍርድ ቤት ትከሻለሽ፣ በክሱ መሰረት ይፈታል ነው እህቴ። ባረከላሁ ፊክ እንጂ እንደዚህ ሆነሽ እንዳታገቢ።
እና አሁን ኒካው አለ እንዳለ ነው ማለት ነው።
አዎ እንደዚህ ሆነሽ አለ አይደለም የሚለው ሳይሆን እንዲፈታሽ ሞክሪ ዝም ብለሽ።
ይሄም ወላሂ እንደዛ አልኩት፣ እሱ የለም ብሎ አምኖ ተቀምጧል። አመት ሊሆነው ነው። ከአፍሪካ ላይ ስለጠይቄ ላኩለት link ኡን ጠይቆኝ የማያውቅም ምንም በቃ ደውሎ የማያውቅ ሲጀመር አድራሻውን ለራሱ ነው አጥፍቼዋለሁ።
خلاص ስልኩን ለአፍሪካ ቲቪዎች ላኪውና ሰውየውን ልናናገረው እንችላለን። ችግር የለም። ሳውዲ ነው ያለው።
አዎ እዚሁ ሳውዲ ነው ያለው። ይሄ ዋትስአፕ ይሰራል።
خلاص
በዚህ ልላክላችሁ።
ገባይ ላኪላቸውና ዋትስአፕ ቢሆን እኛ እናናገረዋለን ኢንሻአላህ እንጂ ባሎችም ቢሆን አላህን ሊፈሩ ይገባቸዋል። በዚህ መልኩ ሴት ማሰቃየት የለባቸውም። ሴት ስትፈልግ ትዳር ውስጥ ትቀጥላለች፣ ሳትፈልግ መውጣት መብቷ ነው።
ወላሂ ሼክ አሁን የሚመጣው 8ኛ ወር ላይ 4 አመቴ እና
ችግር የለውም ኢንሻአላህ እናናገረውና መሆን ያለበት ይሆናል እንጂ በዚህ መልኩ እንዳታገቢ፣ የዚህ ጉዳይ ሳይፈታ እንዳታገቢ።
ኢንሻአላህ ጀዛኩም አላህ ኸይር።
ባረከላሁ ፊክሽ። ከኢትዮጵያ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አህለን ወሰህለን።
ሄሎ
ናም
ሰላም።
አለይኩም ሰላም ወራህመቱላህ። ቀጥሉ ወንድሜ።
እንትን ነበረ ሁለት ጥያቄዎች አሉ።
ምን
አንደኛ መውሊድን በተመለከተ
ምንን
መውሊድን
መውሊድን
በተመለከተ ብዙ ኡስታዞች አዲስ አበባም በምንም ያከብራሉ እና የሚያውቀውም የማያውቀውም ያከብራል። እሱን በተመለከተ እንዴት ነው ይከበራል አይከበርም የሚለውን ነገር
ስለ መውሊድ ነው የምጠይቀኝ?
ይከበራል አይከበርም የሚለውን መልስ ፈልጌ ነበር። ሁለተኛ እንትን የኮንዶሚኒየም ቁጠባ አለ book፣
እሺ
እሱ ኮንዶሚኒየም በተመለከተ አሁን በቃ ግን ብሩም እዛ ወለድም አለው እሱንስ በተመለከተ መቆጠብ ይቻላል ወይስ አይቻልም? እንዴት ነው ማድረግ ያለብን?
ገንዘብ ማጠራቀም ነው አይደለ? ለኮንዶሚኒየም መግዣ የሚሆን ገንዘብ ማጠራቀም ነው የምትለኝ።
አዎ
ያጠራቀምከው ገንዘብ የራስህ ነው። አጠራቅመህ ቤት ልገዛበት ነው ኮንዶሚኒየም ማለት ነው ወይ ልሰራበት ነው።
ወለድ ማለት ባንኩ ራሱ ወለድ ይሰጣል። ግን እኛ ደግሞ የግድ ኮንዶሚኒየም ስለሚል እንቆጥባለን። ከዛ እሱም እየተጨመረ ወለድም አለበት።
طيب መልሱን እንሰማለን ኢንሻአላህ።
እሱ ነው።
እሺ ዝጋውና አዳምጦ ቴሌቪዥን ኢንሻአላህ። ወንድማችን የመውሊድ ጉዳይ ነው ያነሳው። የመውሊድ ጉዳይ ትናንትም ተሰጥቶበታል፣ ከዛም በፊት ተሰጥቶበታል። አገራችን ትልልቅ ሰዎችም ያከብራሉ ነው። እኛ እንግዲህ ሐቅ በሰዎች አይለካም። ሰዎች ናቸው በሐቅ መመዘን ያለባቸው። ሚዛኑ ሐቅ ነው፣ ዲን ነው መሰረታችን።
ትልቅ ሰው ነው ብለን ትልቅ ስም ልንሰጠው የሚገባው ሰው እሱ ሰርቶታል ብለን ይሄ ነገር ቢድዓ ነው፣ ይሄ ነገር ሐራም ነው አንልም። ነገር ግን የሰራው ስራ ከዲን አንፃር እንዴት ይታያል? ዋጅብ ነው፣ ግዴታ ነው፣ ሱና ነው፣ ሙስተሐብ ነው፣ ተወዳጅ ነው የሚባል ነገር ከሆነ ይሄ ሰው እውነትም ትልቅ ነው፣ ሐቅን ነገር አበጥሮ አውቆ ተረድቶ እየተገበረው ይገኛልና እንላለን። ነገር ግን ሰውየውን ብቻ ካባ ስለለበሰ፣ ስለጠመጠመ፣ ቀሚስ ስለለበሰ ትልቅ ሰው ነው ብሎ ስያሜ መስጠት ይሄ መስፈርት አይደለም። ስለዚህ ይከበራል አይከበርም? በዓለማችን 95ቱ ከ195ቱ ሙስሊም ያከብረዋል። ይሄ ነገር ሐራም ነው አንልም። ነቢያችን አለይሂ ሰላቱ ወሰለም አክብረውታል አላከበሩትም? ሸሪዓችን አዞታል አላዘዘውም ነው። ከታች እንግዲህ በየመዝሀቦቹ ከምንቀራቸው ኪታቦች ከታች ጀምሮ እስከ ላይ ድረስ ከተቀመጡ መደበኛ ኪታቦች ውስጥ ስለ መውሊድ አከባበር ያስቀመጡት ነገር መደበኛ ነገር የለም። ስለ ሰርግ አለ፣ ስለ አቂቃ አለ፣ ልጅ ወልዶ የሚታረደው ነገር ብዙ ነገሮች አሉ እዛ ውስጥ። ስለ መውሊድ ምዕራፍ አበጅተው ዋጅብ ሱና ብለው እንደሌሎቹ አህካሞች አያስቀምጡትም። ስለዚህ እዚህ ላይ ሰዓት ባናቃጥል ጥሩ ነው። ነብዩ አለይሂ ሰላቱ ወሰለም ሰርተውታል አልሰሩትም? አልሰሩትም ካሉ አትስራው። ሱሐቦች ሰርተውታል አልሰሩትም? በነቢያችን ጊዜ አልሰሩትም። خلاص አልሰሩትም ብለህ ተወው ዝም ብለህ። ከዚያ ውጭ እነ ከላይ ሰሩ አልሰሩ ለምን ሰሩት ወዘተ ብለህ እዛ ውስጥ መዳከር አያስፈልግም። ሌላው ገንዘብ ማጠራቀምና ከዚያም ኮንዶሚኒየም መግዛት እያለ ነው። ገንዘብ ማጠራቀም በየትኛውም ሰዓት ይቻላል። ገንዘብን በሐላል ሰርቶ በሐላል ማጠራቀም፣ ከዚያ የሚፈለገው ገንዘብ ሲገኝ የፈለግነውን ነገር ኮንዶሚኒየም ሆነ ሌላም ሆነ መግዛት ይቻላል። ምናልባት ወንድማችን በግልጽ ሊጠይቀው የፈለገው ይሄ ብቻ ሳይሆን ወለድ ነው የሚሏቸው፣ ከነወለዱ ይሄን ያህል ብለው ነው የሚሸጡላቸው ይመስለኛል። ከዚህ አንፃር ይሄ ነገር ይቻላል ወይ ነው። እነሱ ምን ጊዜም ወለድ ነው የሚሉት፣ አማርኛቸውም ነው ቋንቋቸውም ነው እስጥላሃቸውም ነው። እኛ ግን ጥሬ ብር አለን፣ ይሄንን እቃ ለ10 ዓመት ለ20 ዓመት ትገዙታላችሁ፣ አዎ ገዛለሁ ብሎ ተስማምቶ እሱ ብር ሊሰጥ እነሱ ቤቱን ሰጡት። ቤቱን ሰርተው ሰጡት። ግን በዚህ ያክል ይሄን ያህል ታመጣለህ፣ በዚህ ጊዜ ይሄን ያህል ታመጣለህ ተብሎ እነሱ ወለድ የሚበሉት ምን የሚበሉት በሚሰሩት ሂሳብ ይሰሩታል። አንተ ደግሞ የሰጠው cash ብር ነው፣ ማነው በዱቤ እየቆራረክ ብር ነው የምትሰጠው፣ የምትረከበው ቤት ነው። ይሄ ከሆነ ችግር የለውም። ይሄ ተቅሲጥ ከሚለው ጋር ነው የምንወስደው። ብር ተቀብለን ብር የምንሰጥ ከሆነ ግን አይቻልም። እዚህ ጋር ያችኑ cash ብር ነው እንጂ መክፈል የምንችለው ተጨማሪ ብር መክፈል አንችልም። ስለዚህ ወለድ የሚለውን እንደዚሁም ቋንቋውን ብቻ ሳይሆን ከተግባሩ ጋር ካፈጻጸሙ ጋር መታየት አለበት ነው። ባረከላሁ ፊኩም። ከኢትዮጵያ ሰላም አለይኩም።
አለይኩም ሰላም።
አህለን ወሰህለን።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ቀጥል ወንድሜ። አይሰማም?
ይካትይ
አፍሪካ ቲቪ ነው። ቀጥል ወንድሜ፣ እየጠበቅን ነው።
ትዳር ነበር እኔና እሱ ስንጋባ አባቷ ሩቅ ሀገር ነበር ያሉትና
እሺ
ትዳር ስለማይችሉ በስልክ ሆነው ሌላ ሰው የሰልኩን ሳይወክሉ በስልክ loud ተደርጎ
እሺ።
እኔም እዛው ስልክ ጋር ጠጋ ብዬ ተቀብያለሁ ብሎ ተጋባን። ከዛ ልጅ ወለድ።
አባትየው አባቷ በስልክ ሰጡ ተጋባን ነው የምትለው።
አባቷ በስልክ loud ተደርጎ እኔ እዛ ሁኜ ተቀብያለሁ ክስ ሰጠ አለ።
طيب ምስክር አለ የለም? አባትየውን ያውቋቸዋል አያውቋቸው? ምስክሮቹ
አዎ ምስክር እዛ ቁጭ ብለው እኔም እዛ ቁጭ ብዬ እሱ ሰጥቻለሁ ሲል ተቀብያለሁ።
طيب ምስክሮቹ የሚመሰክሩበትን ነገር ተጋቢዎችን ባልና ሚስትን ያውቃሉ አያውቁም?
ምኑ?
ምስክር የተባሉት አንተ በአንተ ከሆንክ አንተን እንዲሁም የምታገባት ሚስትህን ያውቋታል አያውቋትም ነው።
ያውቋታል። ምንም ያውቁኛል።
طيب በስልክ አባትየው ሰጥተውሃል?
አዎ ላይ ተደርጎ በሚሰማበት።
አዎ ይኸውልህ ዑለማዎች የሚያነሱት ጋብቻ ላይ ተጋቢዎቹ ሰጭታው አንድ ቦታ መሆን አለበት። ተጋቢ ስንል ያው ባልየውና ምስክሮቹ እንዲሁም ሰጭታው ወልዩ ማለት ነው።
አዎ
ሴቲቱ ፈቃደኛ ከሆነ ብትኖር ባትኖርም ችግር የለውም።
በአንድ ነው። አንድ ሁሉም ተፈልግ
ቆይ እንጂ አባትየው እኮ በስልክ ነው እያልክ ነው አንተ። በአካል አልተገኘም፣ በአካል አልተገኘም፣ ወኪልም የለም እሱም አልተገኘም።
ወኪሉም አለ፣ ወኪሉ አለ፣ ግን አባትዬ ነው በኒካውን የሰጠኝ በስልክ ላይ ተደርጎ እዛ ተቀምጠ።
አባትየው የወከለው ሰው ካለ ለምን በስልክ አደረጋችሁ ጋብቻውን?
አይ እሷ ሰውዬው ሌላ እሷ ትግረኝ እንደዚህ እንደዚህ ላገባ ነበር ምናምን። አይ ሰው ከሌለ ችግር የለም እንጂ ቃል
ይኸውልህ እጥር አድርገውና አባትየው የወከሉ ሰው እዛው ነበር አብሯችሁ።
እዛ አንድ ላይ እኛ የምናውቀው ቃልቾች ሰብስበን ነው። ቃልቾች እንደዚህ እንደዚህ ነው አባቷ የት ሀገር ነው ምናምን ሲሉ እንደዚህ ነው አባትሽን አገናኝ አላት። እንደዚህ እንደዚህ ማለት ችግር የለም እኔ እሰጣለሁ በስልክ አሉ። Loud ያደረግና እዛ ቁጭ ብለው ሁሉም ሰው ባሉ በተሰበሰበበት
እሺ አሁን ገብቶኛል።
የቀስማቸው ቃልቾች ባሉበት።
ያው ነው ዙሮ ዙሮ መልሰህ እዛው ነው የመጣኸው።
አዎ
ወኪል የለም ያሉት ሰዎች አባቷ ጋር ደውል ተብሎ ተደወለ፣ በስልክ ነው ጋብቻ ያለቀው፣ ወኪል የለም።
አዎ
ስለዚህ በአካል አባትየው ተገኝቶ መስጠት ነበረበት። በስልክ ከሆነ አንዳንዶቹ አይቻልም የሚል ያቀርባሉ። ነገር ግን አባቷ መሆኑን ከተረጋገጠ ምስክሮቹም እየሰሙት አባት መሆኑን እያወቁ ከሆነ ጋብቻው ኢንሻአላህ ጋብቻችሁ ጋብቻ ነው ባጭሩ።
ሌላ ጥያቄ ነበረኝ።
እሺ ቀጥል ቀጥል።
እኔ ታማሚ መድኃኒት ወስዳለሁ ጠዋትና ማታ።
ምን
ስኳር ተጠቃሚ ጠዋትና ማታ መርፌ ወስዳለሁ።
ጧትና ማታ መርፌ ወስዳለሁ። እሺ طيب
ስኳር ታማሚ ነኝ
ገባኝ። እሺ አላህ ያድንህ።
እና ረመዳን ላይ ዝም ብዬ እጠራጠራለሁ። ደግሞ ማለት ነው ያመኝ ይሆን አያመኝ ይሆን እያልኩ እየተጠራጠርኩ ነው የምቆየው።
ያመኝ ይሆን አያመኝ ይሆን እያልኩ መርፌውን ሳትወስድ ማለት ነው።
አይቻልም። አሁን መድኃኒቱ ያው ለሊት ካስሮ ወስደዋለሁ፣ ሰዓቱ ሊዘባረቅ ይችላል እያልኩኝ በቃ በሽታ እየተጠራጠርኩ ነው እንጂ በሽታ እያዳመጥኩ ነው የምቆየው።
طيب ከኒና ነው የምትወስደው መርፌ ነው?
መርፌ ነው።
طيب መርፌው ያው ምግብን የሚወክል አይደለም መቼም ግሉኮስ ነገር አይደለም።
የሚያርና ሳይሆን በመርፌ ነው፣ መርፌ ነው የሚወጋው።
طيب ይኸውልህ መርፌ ሲባል ሁለት አይነት ነው። ግሉኮስ የሚባል ነገር አለ፣ ምግብን የሚወክል መርፌ ማለት ነው።
አሪፍ
ሌላው መርፌ ደግሞ ለመድኃኒትነት የሚጠቀሙት መርፌ አለ።
አይደለም። አዎ
ስለዚህ የስኳር የምትለው አሁን የሚመስለኝ የምግብ መርፌ አይደለም፣ ያው የበሽታ ማስታገሻ መድኃኒት ነው።
አዎ
ስለዚህ እሱም ብትወስደው ችግር የለውም።
አዎ።
ቀንም ብትወጋ አያስፈጥርህም። ብቻ ከፈጅር በፊት እንዲሁም ከፍጡር በኋላ ብታደርገው ይመረጣል ከተቻለ። የማይቻል ከሆነ ግን ቀንም ብትወስደው አያስፈጥርም ነው በትክክለኛው መዝሀብ። طيب ግሉኮስ መርፌ ከሆነ ነው የሚያስፈጥረው እንጂ አዲ መርፌ አያስፈጥርም ነው ዑለማዎች በሶሂህ ያስቀመጡት ይሄ ነው። طيب ገብቷል? እሺ ባረከላሁ ፊክ። ከዱባይ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ
አቶ አቡካቴ
ናም
ጥያቄ አለኝ።
ቀጥይ እህቴ፣ ባረከላሁ ፊክ።
ጥያቄ ማለት ነው እዚህ ሀገር ከሆነች ጓደኛዬ ብር ተበድሬ ነበር የዛሬ አመት እንደዚህ አካባቢ ማለት ነው።
ከዚህ ሀገር ምንድን?
የዚህ ዱባይ ብር ተበድሬ ነበር ከጓደኛዬ ማለት ነው።
طيب በዱባይ ብር ተቀብዬ ተበድሬ ነበር። እሺ
አዎ ስበደር እሷ ኢትዮጵያ ልትልክ ነበረ። በዛው አጋጣሚ እኔ የሆነ ቤት ልገዛ ነበር እና ብሩን አበድሪ ብያት አበደረችኝ።
እሺ
እሷ እዛን ጊዜ የተመነዘረው 110,000 ብር ነበር የተበደርኩት። 106,000 ሆነ ማለት ነው። የእሷም እንደዛ ሆነዋል ማለት ነው። እና እስከዛሬም ብሩን አልከፈልኳትም ማለት ነው። እና አሁን ያኔ ምንዛሬ እየጨመረ ነው ያለው ማለት ነው። እዛን ጊዜ 10 ብር ከ6 ሳንቲም ነበረ። አሁን ደግሞ 13 ብር ሆኗል። አሁን እኔ መስጠት ያለብኝ በድርሃም ነው ወይ በዛን ጊዜ ኢትዮጵያ
طيب ግልጽ ነው፣ ግልጽ ነው።
በተጠቀምኩት ብር ነው?
ሌላ ጥያቄ አለሽ?
ሌላ ጥያቄ ደግሞ አንድ ሴት አንድ ክርስቲያን ወደ እስልምና ስትመጣ አሁን ከመጣች በኋላ ትዳር ስትይዝ ያኔ እስልምና እንትን ያላት ሰው ነው ወይስ የሚድራት ወይ ማንኛውም ሰው መዳር ይችላል እሷን ማለት ነው?
طيب የመጀመሪያው ጥያቄሽ በሪያል ከሆነ የተበደርሽው በሪያል መክፈል አለብሽ። ማን ነው ያልሽው? በድርሃም ከሆነ በድርሃም መክፈል አለብሽ። በዶላርም ከሆነ የተበደርሽው በዶላር መክፈል አለብሽ። በቃ የተበደርሻትን ብር በዛቸው አይነት መመለስ ይጠበቅብሻል። አይ እኔ በዛን ጊዜ ዱባይ ነበርኩኝ ድርሃም ነበረኝ፣ አሁን ላይ ግን ኢትዮጵያ ነው ያለሁትና ያንን ድርሃም አላገኝም ካልሽ እለት ባለው ምንዛሬ ልትከፍያት ይገባሻል።
Okay ያኔ አሁን
አሁን ባለው በምትከፊበት ቀን፣ በተበደርሽበት ሳይሆን በምትከፊበት ቀን በምንዛሬው ልክ ትከፍያለሽ። ታጠቅመሽ ያ ብር አንቺ ጋር ከሆነ፣ አይ እንደው ሰጥሻለሁ ብላሽ ብሩ እሷ ላይ ከሆነ ያለው እሷ ላይ ነው ያለው خلاص።
አይዋ አሁን አይዋ ኢትዮጵያ የተጠቀምኩት 106,000 ብር ነው። አሁን ደግሞ እስከ 125,000 ብር ይሄዳል። ያንን መክፈል ነው ማለት ነው።
ኢትዮጵያ ያለው እኛና የምንምሽ አንቺ በፈለግሽው መንዝሪው ዱባይ ላይ ተጠቀሚው፣ አቆይተሽ መንዝሪው እሷን አይመለከታትም።
አይ
አበድሪ ብለሻታል፣ አበድራሻለች፣ በማበደሩ አጅር አላት። አንቺ ደግሞ ሹክረን ብለሽ አመስግነሽ በሰጠችሽ አይነት ብር መመለሱ ያስማማችኋል። ኢትዮጵያ ከሆነ ኢትዮጵያ ብር ካለሽ ኢትዮጵያ አበድሪ ነው የሚባለው። ምንዛሬው እያደገ ይመጣብሽ ከሰጋሽ የኢትዮጵያ ቢሆን ኢንሻአላህ ያድጋል፣ አይዟችሁ ምንዛሬው። ስለዚህ በኢትዮጵያ ተበድረሽ ቢሆን በኢትዮጵያ ነበር የምትመልሽው።
okay
ሁለተኛ ጥያቄሽ አዲስ የሰለመችን ሴት ማን ነው የሚያጋባት ለሚለው ሸሪዓ ፍርድ ቤት ነው። አባት ሙስሊም ከሌላት፣ ወንድም የሆነ ሙስሊም ቤተሰብ ከሌላት አልቃዲ ወልዩ መላ ወልየ ነው። ቃዲ ሸሪዓ ፍርድ ቤት ቤተሰብ ለሌላቸው ሴቶች የመዳር ስልጣን አለው ብለው ነብዩ አለይሂ ሰላቱ ወሰላም ገልጸዋል። ሚድራት ሸሪዓ ፍርድ ቤት ነው። ምናልባት ሁሉም ጠፉ፣ ዘመድም የላትም፣ ሸሪዓ ፍርድ ቤትም እዛ አካባቢ ማግኘት አልተቻለም፣ በተለያዩ ችግሮችና ምክንያቶች ምን ይሁን ከተሆነ አንዳንድ ዑለማዎች የሰጡት ምንድነው በአካባቢ ያሉ የሙስሊሞች መሪ ሆነው የሙስሊሞች እንደ መጅሊስ አላ ሊሆን ይችላል፣ የተለያዩ ሙስሊሞችን በማስተዳደር የሚገኙ የእስላማዊ ተቋም ካለ እዛ ቦታ ሄዳ ይዳሯት ነው የሚሉት።
ኢንሻአላህ okay ጀዛከላህ።
ባረከላሁ ፊክ። طيب طيب اتصال، خذ اتصال ان شاء الله። አንድ ወንድማችን ነብዩ አለይሂ ሰላቱ ወሰላም ዲን ያላትን ሷሊኋን ጥሩዋን ሴት አግቡ ብለው መናገራቸው ይታወቃል። ስለዚህ ጥሩ ሴት ማለት ምን አይነቷ ሴት ነች የሚል ጥያቄ አለ። መገኛው እንዲያጠይቀን እንጂ ምን አይነት ሴትና ጥሩ ማለቱ መልሱ ቀላል ነው። ጥሩ ሴት ማለት የአላህን Subhanahu Wa Ta'ala ትእዛዝ በአግባቡ አቅሟ በቻለ የምትፈጽመው ማለት ነው። የምትፈጽም ሴት አልሙሐፊዘቱ ዐለ ሶላህ፣ ሶላትን በሰዓቱና በጊዜው ጠብቃ በአግባቡ የምትሰግድ፣ ከመገላለጥና የማይፈቀዱ አለባበሶችን ለብሳ ወደማይፈለግ ቦታ ከመውጣት የተቆጠበች፣ በጥቅሉ የአላህን ትእዛዝ የምትፈጽም የከለከለውን ነገር የምትከለከለዋ ሴት እምራቱን ሷሊሃ በማለት ትታወቃለች እንላለን። የዛሬው ፕሮግራማችን እስካሁን ነበር። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት።